ትንሽ እንደ ተናድጃለሁ ዛሬ።
ለመጀመሪያ ሰው ማደናቅፎ ቤት ለማስገባት ነው የሚሯሯጠው እንጂ ከቤት ማውጣት አያስፈልግም።
እንኳን ደስ አላችሁ ለሚጠሉኝ ሰዎች ማለት ይሄ ቪዲዮ share ያደርጋችሁ ለሚጠሉኝ ሰዎች አድርሱልኝ። 4 ወር የለፋሁበትን የደከምኩበት ከግርድና ለመውጣት ብዬ የለፋሁበት የደከምኩበትን የኢትዮቢ ብሬን አልከፈለኝም። 4 ወር በሙላ ወላሂ ላዚም ነው የምላችሁ፣ ብታምኑም ባታምኑም ማለት ነው።
የኢትዮጵያ ንግድ ባንክና አቢሲኒያ ባንክን ጨምሮ 16 የኢትዮጵያ ባንኮች እንደተጭበረበሩ የፍትህ ሚኒስትር ከደቂቃዎች በፊት ገለጸ። የፍትህ ሚኒስትር የባንኮችን መመዝበር አስመልክቶ ከደቂቃዎች በፊት ባወጣው መግለጫ እንደገለጸው የኢትዮጵያ ንግድ ባንክ 900 ሚሊዮን ብር በላይ እንደተጭበረበረ ገልጿል። እንደ ፍትህ ሚኒስትር መግለጫ ከሆነ በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን በላይ ብር በተለያዩ የማታለያ መንገዶች በመጠቀም የተጭበረበሩ ሲሆን ከ1.9 ቢሊዮን ብር በላይ ደግሞ የመዛግብት ምዝበራ መፈጸሙን ተቋሙ ገልጿል።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ትበል።
አሚን። ሁሌ አንተ ነው የምትመርቀው፣ እኔም አንዳንዴ ልመርቅ እንጂ።
እሺ መርቅ፣ ምን ችግር አለ?
ባላችሁበት ሰላማችሁ ብዝት ትርፍርፍ ብሎ ዓለም ዳርቻ ትርፍርፍ ብሎ ለጠላታችሁ ራሱ ይሰጥ፣ ችግር የለውም።
ሰላም።
አፍያ ያ አፍያ ለጠላትም ህመም ምናምን ነገሮች ሙሲባ ለጠላት ራሱ መመኘት አያስፈልግም።
ያስፈልጋል። አዎ ሙሲባ ጥሩ አይደለም፣
ጥሩ አይደለም። ስለዚህ የቻናሌ ቤተሰቦች ሰላማችሁ ባላችሁት ብዝት በሉኝ። አክብራችሁኝ አክብራችሁት አክብራችሁ ስለምትከታተሉኝ አላህ ያክብራችሁ።
አሚን አሚን።
እኔ ግን ወላሂ ነው የምላችሁ ብዙ ጊዜ ማለት ነው ሰዎች ዱዓ ሲያደርጉ ራሱ ሰላማታ ብዬ ማለት ነው በታ በርሳቸው እንትን አይደለም፣ ዱዓ ካለ በቃ አሚን ነው አሚን ብዬ ነው የምወጣው። እና ብዙ ጊዜ ዱዓ ሳደርግላችሁ ለምንድን ነው አሚን ማትሉት? ተራ የልጅ እናት ነኝ እኮ። የእናት ዱዓ መሬት አይወድቅም።
ምን እኔ አሚን እያልኩ አይደለም? አይበቃሽም እንዴ?
አይ ወላሂ ላ እኔ ለቻናሌ ቤተሰቦች ነው ዱዓ ያደረኩት። ለአንተ አንተማ ወደ ጠውል ዑምረክ ሀቢቢ እኮ ዱንያ ለአኺራ ጀነት ፈድሎስ አላህ ይወፍቅ።
አሚን አላሁመ አሚን ያ ረቢ አሚን።
አፊያ ይስጥክ።
አሚን።
አፊያ ካልሆነ ኢማን አይደለ እንዴ?
አዎ።
አፊያ ይስጥክ።
አሚን።
ኢማን ይስጥክ።
አሚን።
ኢማን ያለው ሀብት ይስጥክ።
አሚን።
ሰጥቶ ለሰው የሚሰጥ ሀብት ይስጥክ።
አሚን።
ሰጥቶ ቆማጣ የሚያደርግ ጨካኝ የሚያደርግ ሀብት ወደዛ አንፈልግም እኛ።
አሚን።
ሰጥቶ ምን ሰጥ ምን ሰጥቶ እንደዚህ ሊያደርገን እናንተንም እንደዚህ ሰጥቶ የሚሰጥ አላህ ያርጋችሁ። ሰጥቶ እንዳይለውጣችሁ። ወላሂ በጣም የሚከብድ ነገር። ይቅርታ እኛ እኮ በቃ ዱዓ ከጀመረ ማቆም የመጣንን ርዕሳችን ትተን
እሺ።
እና ውዶች የ picture ኣችን እንዳያችሁት ነው። ከዛ በፊት ግን like አድርጓ።
ለእኔ የተመኘሽ አላህ የሁሉም ነገር ይስጥሽ። ጥሩ ጥሩ ነገር ብቻ፣ መጥፎ መጥፎ ነገር ደግሞ አላህ ያራቅልሽ።
አሚን አሚን አሚን። አመሰግናለሁ ለዱዓ ጀዛከላ ኸይር። እና ውዶች ለቤታችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። የደውል ምልክቱ መጫኑ እንዳትረሱ። የምንለቀው ቪዲዮ ቶሎ እንደደርሳችሁ።
አዎ ቶሎ ይደርስላችኋል ቪዲዮ። እኛ የምንለቅ ቪዲዮ ሳትለፉ ቤታችሁ እሱ ራሱ ሮጦ ይመጣል
እኮ። ረጃ እንደ ቪዲዮ ለቋል ብሎ ይላል እኮ።
ስለዚህ
subscribe ያደረኳቸው ሰዎች ማለት ነው በቃ አናቶ ሊገባልኛል ርሳለ ማለት ነው። እና ሳትጨነቁ ሳትለፉ ይመጣላችሁ። የደውል ምልክቱ ከተጫናችሁት ያለውን አስተያየትም comment ኣችሁ እኔን መረጃ መጠየቅ የፈለጋችሁት ነገር አለ ስለ ህይወትም ሆነ ስላሳለፍነው ነገር ማንኛውም ጥያቄ ካላችሁ comment ኣችሁ አስቀምጡ። እቺ ቪዲዮ እስቲ ናፍቆኛል። በ prank ጊዜ 1000 like ታደርጉኝ ነበር፣ 2000 like ታደርጉኝ ነበር። Prank ለአላህ ብዬና ለተመልካቾ ብዬ ሲቆጡኝ prank ተውኩኝ። ስተው ደግሞ አትከታተሉኝ። كده ما في كويس والله لازم ካላ ልጀምር prank።
ኧረ ኧረ
አንዳንዴ ወላሂ ሰዎች ነው እኮ የሚለውጡት፣ ያ ሳትፈልግ ይለውጧል። እኔ ለአላህና ለእናንተ ብዬ prank ተው ጥሩ አይደለም ስትሉን ለእናንተ ብለን ተውን። ስንተው ደግሞ በዛነ እይታችን 20 ሺህ 19 ሺህ 10 ሺህ ነበር። አሁን እይታችን የት كده ما في كويس ترى والله ما في كويس። Prank የሚሰሩትን ሂዳችሁ ታበረታታላችሁ፣ ጥሩ የሚሰሩትን ሂዳችሁ ዝቅ ታደርጋላችሁ። كده ما في كويس።
አዎ እንደዚህማ ለመጀመሪያ ሰው ራሱ ማሰብ አለብን። ለምንድን ነው እንደዚህ ጥሩ ነገርና ሰው ማይከታተል ማይወደው ለምንድን ነው? እኔ ግራ ይገባኛል።
ያማል ከነነ ጭምር ማለት ነው። እኔ ራሱ ነው በቃ ከነነ ጭምር በቃ ለምን አንተም ጭምር
ጫወታና ጫወታና prank ሰው ፈታ ዘና ስለሚያደርግ ግርግር ስላለ ለዚህ ነው እዛ መሄድ የሚፈልገው ውሸት ስለሆነ።
ደህና ነገር
ውሸት ነገር ደግሞ በአብዛኛው ያው ሸይጣን ነው የሚገፋፋ፣ ሰው ወዶ አይደለም።
ግን ስለዚህ በሉት መጨረሻ ላይ የሚታወቅ ነገር ነው። ግን ያለመው مشكلة
የሚታወቅ ነገር ነው። በቃ ውሸት ማለት ነው በአጭሩ። ምን ዳር ዳር ለምን
ውሸት መሆኑ እያወቁ ለምን ትሳደባላችሁ? Prank ነው ስትባሉ ነው። እኔ አንድ
አይሆንም፣ አይሆንም፣ ያሳድባል።
ስለዚህ ተው ነው እኮ። ስለዚህ ስለተውን አበረታቱን። በፊት በ prank ጊዜ የምታረጉን share share አልነበር የምታረጉን like፣ የምትጽፉ comment፣ አሁን የት አላችሁ? ያላ ተው ብላችሁ ስትሰርቡ ስትሰርቡ ለእናንተ ብለን ተውን፣ ለአላህ ብለን ተውን። አሁን ደግሞ የት ናችሁ? مو مشكلة ማን ትንሽ እንደተናድጃለሁ ዛሬ።
ለመጀመሪያ ሰው ማደናቅፎ ቤት ለማስገባት ነው የሚሯሯጠው እንጂ ከቤት ማውጣት አያስፈልግም።
እንኳን ደስ አላችሁ ለምጠሉኝ ሰዎች ማለት ይሄ ቪዲዮ share ያደረጋችሁ ለሚጠሉኝ ሰዎች አድርሱልኝ። 4 ወር የለፋሁበትን የደከምኩበት ከግርድና ለመውጣት ብዬ የለፋሁበት የደከምኩበትን የኢትዮቢ ብሬን አልከፈለኝም። 4 ወር በሙላ ወላሂ ላዚም ነው የምላችሁ ብታምኑም ባታምኑም ማለት ነው። እና
አዎ ወደ ጉዳያችን ደግሞ ስንገባ ገደለ አይደለም ጉዳያችን ነው። እኔ ጉዳያችን ነው የሚያውቀው። ዛሬ ጉዳያችን ምንድን ነው ካላችሁ ብዙ እየለፋንበት ነገር የው ለእናንተ ፈታ ዘና እያደረገን ብዙ ነገር አንድ ነገር ላይ እናንተ የሚጠቅም ወዲያው እያደረሰ የነበረው
ስትሰርቡን ምን ስትሉን
ብሩ ንግድ ባንክ በላኝ። በላኝ ስላችሁ ውሸት ሊመስላችሁ ይችላል። ግን ወላሂ ይሄ ነገር ደግሞ ውሸት አይደለም። እንዴት በላ ለማለታችሁ አይቀርም። ለመጀመሪያ እሱ ራሱ እይታ ስለቀነሰ በ2 ወር አንዴ ነው የሚከፍልልኝ። በ2 ወር አንዴ ለመጀመሪያ ሲከፍልልኝ Gmail ላይ YouTube እንደምታውቁት YouTube ታማኝ ነው። እናንተ የሰራችሁ ይከፍላችኋል። ይሄ ውሸት አይደለም። ለማንም ሰው ይከፍላል።
አዎ እኛም ከፍሎናል በፊት።
እሱ እንደ በፊቱም Gmail ላይ መልእክት ልኮልኛል። ብር check አርግ፣ ያንተ ብር ንግድ ባንክ ውስጥ ከተናል፣ ሂድና ውሰድና ተዝናና ፈታ ዘና በል ብሎኝ ልኮኝ ነበር።
Message ልክልህ።
አዎ ከዛ خلاص ቤተሰቦች ሲልክላችሁ ሂዱና ተቀበሉ። እኔ የሚፈልገው ነገር አንዳንድ ስራ አለ እሱም ትሰራላችሁ ብዬ ለእነሱ ሲያስደስታችሁ ወደ ባንክ ሄዱ። ወደ ባንክ ሲሄዱ አይ አልደረሰም አለ። አይ በ21 ነው ለሁሉም ሰው ምልክላችሁ ታውቃላችሁ። የበላችሁ ሰዎች ያልበላችሁም ትደርስላችሁ፣ አብሽሩ ትደርስላችሁ። አዎ ከዛ በኋላም እንደኛም ለምን አልከፈለኝም ለምን እንደዚህ በላኝ ልትሉ ትችላላችሁ።
ያብቃችሁ ወላሂ እኛም እቺ ቀን
እሺ ይሄን ጭረስ። ከዛ ሄዶ ሲፈትሹ ባንክ አልገባም አለ። ይሄ ነገር ባንክ አይደለም ብዬ ጠረጠርኩ። አይ YouTube ራሱ ነው የበላኝ፣ ሳላቅ ደግሞ ሰው ጠልፎኝ ነው የወሰደኝ ብሬ እያልኩ ነበር።
ለምን ከዚህ በፊት ስለከፈለን አሁን ለምን ትላለን የሚል ነገር ስላለ።
አዎ ከዚህ በፊት ከፍሎ ስለሚያውቅ ወዲያውም ክርክር ምናምን የለም። በ3 ቀን በ4 ቀን ሄዶ ይስባሉ
ነበር ቤተሰቦች።
ስለዚህ ይሄ ምንድነው ብዬ ሰው ሲጠይቅ ያንተ YouTube ምንም ነገር ችግር የለበትም፣ ያንተ YouTube ከፍለዋል፣ እስኪ ሂድና ባንኩን ጠይቁ አሉኝ። እሺ ብዬ ጠየቅኩ። የለም አልመጣም አሉ። ምን ሊያርግ በቃ አልመጣም አሉ። ስንት ነገር ሞክሬ ወረቀት አውጥቼ ደረሰኝ ምናምን እንደምንም ሆኜ ጎግል ውስጥ ፈልጌ ላኩላችሁ። አይ በፍጹም አልደረሰም አሉ። እሺ ብዬ ጠብቁ አሉ። ጠበቀን ጠበቀን አሁንም 2 ወር ሰርተን ሁለተኛ ወሩ ላይ አሁንም message ተላከልን።
بابا ماما هذا هدية هدية مريم.
ማሻአላህ።
Hi guys,
ሰላም።
تبالتات هيا.
Okay ሂዱ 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 ሂዱ፣ በቃ እንዳታቋርጡኝ እንዴ። አዎ
وهنا وندو.
Okay ሂዱና ተጫውቱ።
እፉ يصورونه. Hi guys.
Hi guys. አይዋ በቃ እወዳችኋለሁ አለች።
እወዳለሁ።
خلاص በቃ በቃ ተስፋችን ናቸው።
እንወድሻለን።
ስንናደድ ነሱ በቃ በቃ እንወዳችኋለን። እኛ ራሱ ተጫወቱ።
በቃ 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 እንዴ
ቻው ቻው ቻው።
ሰው እያዳመጠን ነው እኮ።
ዝጊ በር ዝጊ በር። ቀጥል።
Okay ከዛ ስመረምሩ ባንክ ውስጥ የለም አሉ።
ልጆችም ጠየቅኩ። ሁለተኛ ወሩም ሲመጣ በሚቀጥለው ሊከፍሉ ይችላል፣ AdSense ራሱ ይዞ ነው ብሎ ነገሩኝ። እሺ ብለን ሁለተኛ ወር አሁንም ጠብቀን ሁለተኛ ወሩ message ላከልኝ። አሁንም ሂዱና ፈትሹዋል። ዛሬ ስንት ነው? ዛሬ 1 ነው። በ21 ልኮልኛል message። አሁንም ተመልሶ ሁለተኛ ልኮልኛል። ከዛ በኋላ ሄዶ ሲፈትሹ ወደ ሶስት ጊዜ ነው አራት ጊዜ ነው የላኩላቸው ቤተሰቤ። ከዛ አሁንም የለም፣ ምንም ነገር አልደረሰም አሉ። በስተመጨረሻ ምን እሰማለሁ? አቤል ብርሃኑ ብዙዋችሁ ታውቃላችሁ። ይሄ ነገር ግራ ገባኝ። አቤል ብርሃኑ ብዙዋችሁ ታውቃላችሁ። የሆነ ዜና ጥሩ ጥሩ ነገር በቃ ያመነበት ዜና ነው የሚያቀርበው። ትክክለኛው መረጃ ያቀርባል ማለት ነው። በፊትም ብዙ ጊዜ ይከታተል ነበር። እሱን ሲከታተለው የንግድ ባንክ መረጃ ሁሉም አለ አለ። እንዴ!
የተለያየ ባንኮች 16 ባንኮች ነው ያለው።
16 ባንኮች በማጭበርበር ተይዟል አለ። መጀመሪያ ላይ የንግድ ባንክ ነው። ወደ 1 ቢሊየን ብር የሀብታም ቢሊየን፣ አዎ ቢሊየን ነው፣ ቢሊየን ነው ያልኩት።
ቢሊየን። ሚሊየን፣ አዎ ቢሊየን።
ቢሊየን፣ ወደ 1 ቢሊየን ብር እነዚህ ባንኮች አቢሲኒያ፣ ወጋገን፣ በቃ የተለያየ 16 ባንኮች የሰው ብር በሉ፣ አጨበርበሩ፣ እንደፈለጉ አረጉ ስሉ በቃ የኔ ብር እንደተበላ አወቅኩና የዩቱብ አይደለም ችግሩ፣ ለባንኮች ነው የበሉት። ሀገራችን ባንክም እንደዚህ እየበሉ ይገኛሉ። ብዙ ብር ያላችሁ ሰዎች ተጠንቀቁ። ብራችሁን በየቀኑ እየተጠባበቃችሁ አለ እንዳለ። አንዳንድ ሰዎች ብዙ ብር ከውጭ ሀገር ልኮ ራሱ ዝም ብለው የሚቀመጡ ሰዎች አሉ።
አዎ፣ ያው ባንክ ውስጥ የሚቀመጥ ከሆነ።
አዎ። ስለዚህ እንዳትበሉ፣ የኛ ትንሽ ነገር ነው። አሁንም ከበሉ በሉ።
ያው ከበሉ በሉ፣ ምን ይደረጋል? ግን ያው check ማድረጉ ጥሩ ነው።
አዎ፣ ከዛ ከዛ በስተመጨረሻ ባንኩን ቀይሬ ያለው አሁንም እምቢ ካለ ደግሞ ምን እንደሆነ ችግሩ ምን እንደሆነ አውቄ እነግራችኋለሁ ለማለት
ብዙ ከሆነ መክሰስ ነው እንዴ። እኛ አንዴ ቤተሰብ ሲዋሸን ነው ስንል፣ አንዴ ከእንትን ላይ ጠርፈውት ነው እየሰረቁን ነው ስንል፣ ቲቪያችሁ ላይ ችግር ያልገባን ያልወጣን ውስጥ የለም። በቃ እማም ያላቶ የለፋንበት ስትሰርቡን ስታመናጭቁን ያጠራቅነው በላ ግን አልሐምዱሊላህ ረብል ዓለሚን አፊያ የለም፣ ምንም አልሆንኩም።
በቃ በቃ፣ አታለቅሽ አታለቅሽ።
እና ውዶቼ ባንክ ቤት ብር ያስቀማጩ ሰዎች check አርጉ፣ check አርጋችሁ በትኩሱ ወቁ።
ለኛ
ምክንያቱም ባለ ዝም ብላችሁ ሲጨምሩ ሲጨምሩ፣ ምክንያቱም አረብ ሀገር የምትደክሙ ሰዎች ድካሙ ምን እንደሆነ እኛም ስለምናውቀው በጊዜ ባንካችሁን አረጋግጡ እላችኋለሁ። ይሄ ቪዲዮ እናካፍላችሁ መጥተናል። ላልሰሙት እንደሊሰሙ like እያደረጋችሁ share እያደረጋችሁ ለሰዎች አድርሱ። በሌላ ቪዲዮ እስከምንመጣ ሰላማችሁ ብዙ ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like አርጉ፣ like ላላ like አርጉ፣ like አርጉ።
አትርሱ።
እሺ ቻው።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ